ምናልባትም ከዚህ በላይ ይጨምራል ወይ የሚል ስጋት ተደቅነዋል። እጅግ በሚገርምና በሚደንቅ ሁኔታ የሐዋላ ምንዛሬ ከዶላር ጀምሮ የተለያዩ የዓለም ሀገራት ከ1 ብር እስከ 25 ብር ጭማሪ ማድረጋቸው እጅግ አነጋጋሪ ሆኗል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 12 2018 እጅግ በሚገርምና በሚደንቅ ሁኔታ የሐዋላ የምንዛሬ ዋጋ አዳሩን ፈጽሞ ያልተጠበቀ ሆኗል። እንግዲህ ከሰሞኑ የዶላር የምንዛሬ ዋጋ እጅግ በከፍተኛ ሁኔታ ጨምሮ ብለን እስከ 160 ብር እንዲሁም 164 ብር የጨመረ ቢሆንም በዛሬው ዕለት ግን ፈጽሞ ባልተጠበቀ ሁኔታ የአንድ አሜሪካ ዶላር ዋጋ ወደ 170 ብር ሊጠጋ ምንም ያክል አልቀረውም። ይህ ብቻ አይደለም፣ የተለያዩ የዓለም ሀገራት ገንዘቦችን የ17 ሀገራት መረጃ ወደ እናንተ ይዘንላችሁ ቀርበናል። ከእናንተ የሚጠበቀው ቪዲዮ like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ከሰሞኑ የሐዋላ ምንዛሬ እያገገመ እያገገመ ያለበት ሁኔታ ቢሆንም በዛሬው ዕለት በዚህ ሰዓት በዚህ ደቂቃ ግን ፈጽሞ ለማመን የሚከብድ ሆኗል። ከ1 ብር እስከ 25 ብር ድረስ የጨመሩ ሀገራቶች አሉ። በቅድሚያም እንግዲህ የአሜሪካ ዶላርን በማስቀደም የሁሉንም ሀገራት አንድ ባንድ ወደ እናንተ እናደርሳለን። በዛሬው ዕለት አንድ የአሜሪካ ዶላርን ስንመለከት እጅግ በሚገርምና በሚደንቅ ሁኔታ 168 ብር ከ15 ሳንቲም ሲመነዘር 100 የአሜሪካ ዶላር 16,815 የኢትዮጵያ ብር ሲመነዘር እንደሚውል እንግዲህ website ኡ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 120 ብር ከ66 ሳንቲም ሲመነዘር 100 የካናዳ ዶላር 12000 ከ66 ሳንቲም ሲመነዘር እንደሚውል website ኡ አስነብቦናል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 23 ብር ከ90 ሳንቲም ሲመነዘር 100 የቻይና ዩዋን 2390 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክን ስንመለከት 210 ብር ከ44 ሳንቲም ሲመነዘር 100 የስዊስ ፍራንክ 21044 ሳንቲም እየተመነዘረ እንደሚገኝ website ኡ አስነብቦናል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 195 ብር ከ11 ሳንቲም ሲመነዘር 100 ዩሮ 19511 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በነገራችን ላይ የኳታር ሪያል የምንዛሪ ዋጋ በዛሬው ዕለት መረጃው የለንም። ኳታርና አካባቢ ያላችሁ የቻናል ቤተሰቦች በስንት እየተመነዘረ ነው የሚለውን እንደ ወትሮ በ comment አስነብቡን እያልን በዛሬው ዕለት እንግዲህ የሳውዲ ሪያል እጅግ በሚገርም ሁኔታ 44 ብር ከ59 ሳንቲም ሲመነዘር 100 የሳውዲ ሪያል 4459 የኢትዮጵያ ብር ሲመነዘር እንደሚውል website ኡ አስነብቦናል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃምን ስንመለከት 45 ብር ከ89 ሳንቲም ሲመነዘር 100 የዱባይ ድርሃም 4589 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ስንመለከት 546 ብር ከ94 ሳንቲም ሲመነዘር 100 የኩዌት ዲናር 54694 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 225 ብር ከ67 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22567 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 109 ብር ከ16 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10916 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናርን ስንመለከት 441 ብር ከ56 ሳንቲም ሲመነዘር 100 የባህሬን ዲናር 44156 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናርን ስንመለከት 235 ብር ከ93 ሳንቲም ሲመነዘር 100 የጆርዳን ዲናር 23593 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያልን ስንመለከት 436 ብር ከ70 ሳንቲም ሲመነዘር 100 የኦማን ሪያል 43670 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮንን ስንመለከት 20 ብር ከ10 ሳንቲም ሲመነዘር 100 የስዊድን ክሮን 2000 ከ10 ሳንቲም እየተመነዘረ እንደሚገኝ website ኡ በዚህ ሰዓት በዚህ ደቂቃ ፍንትው አድርጎ አስነብቦናል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 49 ብር ከ96 ሳንቲም ሲመነዘር 100 የእስራኤል ሽቅል 4996 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ 3 ብር ከ99 ሳንቲም ሲመነዘር 100 የ Egyptian ፓውንድ 399 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬን ስንመለከት 3 ብር ከ38 ሳንቲም ሲመነዘር 100 የቱርክ ሊሬ 338 የኢትዮጵያ ብር ሲመነዘር እንደሚውል እንግዲህ ከተለያዩ website ድረገጽ ላይ በዚህ ሰዓት በዚህ ደቂቃ የተጻፈውን አንብበን ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንግዲህ በዛሬው ዕለት እጅግ እጅግ በሚገርምና በሚደንቅ ሁኔታ የሐዋላ የምንዛሬ ዋጋ በድንገት አፈትልኮ ከፍተኛ የሆነ ጭማሪ ማድረጉ ብዙዎቻችንን አስገርመዋል። የሐዋላ የምንዛሬ ዋጋ በከፍተኛ ሁኔታ መጨመር እንደምታውቁት በሀገራችን ኢኮኖሚ ላይ ከፍተኛ የሆነ አሉታዊ ተጽዕኖን ይፈጥራል። ታዲያ የሐዋላ ምንዛሬ መጥፋትና የሐዋላ ወደታች ማሽቆልቆል በተለይ ለዝቅተኛ ማህበረሰብ እጅግ መልካም የሆነ ዜና ስለሆነ ሁላችሁም እንግዲህ ከተለያዩ የዓለም ሀገራት ሆናችሁ አገራችንን ሰላም ያደርግልን። ይህንን አይነት እንግዲህ ህገወጥ ምንዛሬን እንግዲህ ፈጣሪ እንዲያጠፋልን ዱዓና ጸሎታችሁ አይለየን እንላለን። ለዛሬ ያቀረብኩላችሁ መረጃ እንግዲህ ይህንን ይመስላል። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያን እንዲደርስ አድርጉት። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እያልኩኝ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።